ሰላም የማራኪ ቤተሰቦች፣ አጫጭርና የተመረጡ ወቅታዊ መረጃዎችን ይዘናል። ዋና ዋናዎቹን እናስቀድም። በሶማሊያና በጁባላንድ ኃይሎች መካከል ውጊያ ተካሄደ። የማዕከላዊ መንግስት ውሳኔ በመቃረን ጁባላንድ ምርጫ አካሂዳ አህመድ ማዶቤን ድጋሚ ከመረጡ በኋላ ግዛቲቱን ከፌዴራል መንግስት ጋር ያላትን ግንኙነት ማቋረጧ ማስታወቋ ይታወሳል። ዝርዝሩን ከማራኪ የምናደርሳችሁ ይሆናል። በሌላ በኩል እንጀራ በአፍሪካ ደረጃ ስታንዳርድ ሊወጣለት እንደሆነ ተሰምቷል። ዝርዝሩ በመረጃችን ተካቷል። በተጨማሪም በማዕከላዊ ኢትዮጵያ ክልል የመጀመሪያ ይሆናል የተባለው የአውሮፕላን ማረፊያ ለመገንባት የቦታ ርክክብ መደረጉንና የአሜሪካው የቢትኮይን ኩባንያ በኢትዮጵያ የመጀመሪያውን የማስፋፊያ ምዕራፍ ማጠናቀቁን ከማራኪ የምናደርሳችሁ ወቅታዊ መረጃዎቻችን ናቸው። ክቡራትና ክቡራን የማራኪ ቤተሰቦች፣ መረጃዎቻችንን ከተከታተላችሁ በኋላ እውነተኛና ጠቃሚ መሆናቸውን አረጋግጣችሁ ቻናላችንን subscribe ብታደርጉልን ደስ ይለናል። ወደ መረጃዎቹ እናምራ። በማዕከላዊ ኢትዮጵያ ክልል የመጀመሪያ ይሆናል የተባለው የአውሮፕላን ማረፊያ ለመገንባት የቦታ ርክክብ ተደረገ። መለስተኛ አውሮፕላኖችን እንዲያስተናግድ ታሳቢ ተደርጎ ይገነባል የተባለው ይህ የአውሮፕላን ማረፊያ በአንድ ዓመት ጊዜ ውስጥ ተገንብቶ ይጠናቀቃልም ተብሏል። የአውሮፕላን ማረፊያ የሚገነባው በጉራጌ ዞን በእዣ ወረዳ መሆኑ ተነግሯል። ግንባታው የሚከናወነው በአቢሲኒያ ፍላይት እና በቲኖ አበባ ልማት አክሲዮን ማህበር አማካኝነት እንደሆነም ተሰምቷል። አሁን ርክክብ የተደረገው ቦታ ስፋት 6 ሄክታር መሆኑንና እንደየአስፈላጊነቱ ሊሰፋም ይችላል ተብሏል። የአውሮፕላን ማረፊያው መገንባት ጥቅሙ ብዙ ነው ሲሉ የቲኖ አበባ ልማት አክሲዮን ማህበር የቦርድ ሰብሳቢ የሆኑት አቶ ተስፋዬ ተናግረዋል። በተለይም በአካባቢው ኢንቨስት ለማድረግ የሚፈልጉ ባለሀብቶችን የሚስብ ነውም ተብሏል። በማዕከላዊ ኢትዮጵያ ክልል አንድም የአውሮፕላን ማረፊያ እንደሌለ ያስታወሱት በጉራጌ ዞን የእዣ ወረዳ አስተዳዳሪ ዘውዱ ዱላ የአውሮፕላን ማረፊያው ሲጠናቀቅ ለጉራጌ ዞን ብቻ ሳይሆን ለአጎራባች አካባቢዎችም የሚጠቅም መሆኑንም አስረድተዋል። በተለይም አካባቢው አንጻራዊ ሰላም ያለበት በመሆኑ የሀገር ውስጥም ሆነ የውጭ ቱሪስቶች ሊመላለሱበት የሚችሉበት መሆኑንም ተናግረዋል። ይገነባል የተባለው መለስተኛው የአውሮፕላን ማረፊያ ወደፊት ይበልጥ ሰፍቶ የኢትዮጵያ አየር መንገድም ተረክቦት የትልልቅ አውሮፕላኖች ማረፊያ የመሆን እድል ያለው ነውም ተብሏል። የአሜሪካው የቢትኮይን ኩባንያ በኢትዮጵያ የመጀመሪያውን የማስፋፊያ ምዕራፍ ማጠናቀቁን አስታወቀ። የአሜሪካው የቢትኮይን ኩባንያ ቢአይቲ ማይኒንግ በኢትዮጵያ የመጀመሪያውን የማስፋፊያ ምዕራፍ ማጠናቀቁን አስታውቋል። ኩባንያው 14.2 ሚሊዮን ዶላር መዋለ ንዋይ በማፍሰስ የቢትኮይንን ማቀነባበሪያ ቁሳቁሶችንና የመረጃ ማዕከሎችን መገንባቱን ይፋ አድርጓል። የመጀመሪያው ምዕራፍ 35 ሜጋዋት የመረጃ ማዕከልና 17,869 ቢትኮይን mining ማሽኖችን፣ 2.2 ሚሊዮን ዶላር ጥሬ ገንዘብ እንዲሁም 3.7 ሚሊዮን የሚጠጋ A class ድርሻዎችን በማጣመር ያካተተ ነውም ተብሏል። ኩባንያው እንደ አውሮፓውያን አቆጣጠር በ2025 መጀመሪያ ይጠናቀቃል ተብሎ ለሚጠበቀው ለሁለተኛው ምዕራፍ የማስፋፊያ ፕሮጀክት ተጨማሪ የመረጃ ማዕከላትን ግዢዎችን በመፈጸም 51 ሜጋዋት የሚጠቀም ማዕከል ባለቤት ለመሆን ማቀዱንም ተጠቁሟል። የማስፋፊያ ፕሮጀክቱን ለማጠናቀቅም 45 ሚሊዮን 278 ሺህ የአክሲዮን ድርሻዎችን ለመሸጥ ማሰቡን ክሪፕቶ ኒውስ ዘግቧል። እንጀራ በአፍሪካ ደረጃ ስታንዳርድ ሊወጣለት እንደሆነ ተሰማ። የኢትዮጵያ ደረጃዎች ኢንስቲትዩት እንጀራ በአፍሪካ ደረጃ ስታንዳርድ ለማውጣት ከአፍሪካ የደረጃዎች ቡድን ጋር በመሆን ስራ እየተሰራ እንደሚገኝም ተሰምቷል። የኢትዮጵያ ደረጃዎች ኢንስቲትዩት ዋና ዳይሬክተር የሆኑት ዶክተር መሰረት በቀለ እንደተናገሩት እንጀራን ደረጃውን በጠበቀና የሁሉንም የአፍሪካና የዓለም ሀገራትን ስታንዳርድ ታሳቢ ባደረገ መልኩ ደረጃ ለማውጣት እየሰራን እንገኛለን ብለዋል። ከዚህ ቀደም የውጭ የምግብ አቀነባባሪ ኩባንያ ፍላጎት በማሳየቱ የሽሮ ወጥ ደረጃ መዘጋጀቱ መገለጹም የሚታወስ ነው። ዓለም አቀፍ ደረጃዎችን መሰረት በማድረግ የምግብ ይዘታቸው ላይ ጥናት ተደርጎባቸው ደረጃቸው ወጥቶላቸዋል የተባሉ ምርቶች ሽሮ፣ በርበሬ፣ በሶና ጠጅን ያካተተ መሆኑም ይታወሳል። ታዲያ አሁን ደግሞ እንጀራን ስታንዳርዱን በጠበቀ መልኩ በአፍሪካ ደረጃውን ለማውጣት ስራዎች እየተሰሩ እንደሚገኝ ዋና ዳይሬክተሯ ገልጸዋል።
ተቋሙ በዋናነት ትኩረት አድርጎ ከሚሰራቸው ስራዎች ውስጥ የኢትዮጵያ ደረጃዎችን ማዘጋጀት፣ በተዘጋጁ ደረጃዎች ላይም የቴክኒክ ድጋፍ ማድረግ እና ስልጠና መስጠት እንዲሁም ጥናትና ምርምር ስራዎችን መስራት መሆኑም ይታወቃል። ክቡራትና ክቡራን፣ ወደ መጨረሻው መረጃችን አለፍን። በሶማሊያና በጁባላንድ ኃይሎች መካከል ውጊያ እየተካሄደ ነው። ከሶማሊያ ፌዴራል መንግስት ጋር ያለውን ግንኙነት ማቋረጡን ባስታወቀው የጁባላንድ ኃይሎችና በሶማሊያ ወታደሮች መካከል ውጊያ መካሄዱን ሁለቱም ወገኖች አስታውቀዋል። ዛሬ ማለዳ ላይ በሁለቱም ኃይሎች መካከል የተደረገውን ውጊያ በተመለከተ የሶማሊያ መንግስት የመከላከያ ሚኒስተር እና የራስ ገዟ ጁባላንድ አስተዳዳሪ አንዳቸው ሌላቸውን ጠብ ጫሪ በማለትም ከሰዋል። የሶማሊያ የመከላከያ ሚኒስተር ባወጣው መግለጫ ራስ ካምቦኒ ውስጥ በጁባላንድ ኃይሎች የተሰነዘረበትን ጥቃት መክቶ መመለሱንም አመላክቷል። የጁባላንድ አስተዳደርን በበኩሉ የመንግስት ኃይሎች የክልሉ ታጣቂዎች ይዞታ ላይ ጥቃት መፈጸማቸውንም ገልጿል። ነገር ግን ከሁለቱም በኩል ግጭቱ መከሰቱንና አንደኛው ወገን ሌላኛውን ጥቃት በመፈጸም ተጠያቂ ከማድረግ ባሻገር በውጊያው ስለደረሰ ጉዳት ያሉት ነገር የለም። ምንጮቹ በሶማሊያ መንግስትና በክልላዊው ጁባላንድ አስተዳደር ኃይሎች መካከል የተደረገ ውጊያ ከባድ እንደነበርም ገልጸዋል። በሶማሊያ የነበረውን የውክልና ምርጫ ህግ ማዕከላዊ መንግስቱን እንዲቀየር መወሰኑን ተከትሎ የጁባላንድ መሪዎችና ፖለቲከኞች ተቃውሟቸውን መግለጻቸውን ተከትሎ ነበር በሁለቱ ወገኖች መካከል አለመግባባት የተከሰተው። ከሳምንታት በፊት ደግሞ የማዕከላዊ መንግስት ውሳኔ በመቃረን ጁባላንድ ምርጫ አካሂዶ አህመድ ማዶቤን ድጋሚ ከተመረጡ በኋላ ግዛቲቱን ከፌዴራል መንግስት ጋር ያላትን ግንኙነት ማቋረጧን ማስታወቁ ይታወሳል። የሶማሊያ መንግስት የክልሉን ውሳኔ ህገወጥ በማለት ወታደሮችን ወደ ራስ ካምቦኒ ካሰማራ በኋላ የጁባላንድ አስተዳደሮች ደግሞ ኃይሎቻቸውን ወደ ስፍራው በመላክ ፍጥጫ ውስጥ ከቆዩ በኋላ ነው አሁን ግጭቱ የተከሰተው ተብሏል። የሶማሊያ የመከላከያ ሚኒስተር የጁባላንድ ኃይሎች በአህመድ ማዶቤ ትዕዛዝ በሀገሪቱ ሰራዊትና በአካባቢው ሚሊሻዎች ላይ ጥቃት ፈጽመዋል ሲልም ከሷል። ለጥቃቱ የጁባላንድ ኃይሎች ከአልሸባብ ጋር ትብብር ማድረጋቸውን የገለጸው የመከላከያ ሚኒስተሩ ያለ አልሸባብ ትብብር የግዛቲቱን ኃይሎች የሶማሊያ ሰራዊት ከሰፈረበት ካምፕ ጋር ሊደርሱ አይችሉም ሲልም ከሷል። ይህ ድርጊትም የሀገሪቱን ደህንነት አደጋ ላይ የሚጥልና የሶማሊያን ሉዓላዊነት የሚክድ ብርቱ ወንጀል መሆኑንም በመግለጽ በዚህ ድርጊት ውስጥ የተሳተፉ ሁሉ ከባድ ሕጋዊ ቅጣት ይጠብቃቸዋል ሲልም ዝቷል። በሶማሊያ ማዕከላዊ መንግስትና በጁባላንድ መሪዎች መካከል ያለው አለመግባባት እየተካረረ ባለበት ጊዜ ከሳምንታት በፊት የሶማሊያ መንግስት በአህመድ ማዶቤ ላይ በሀገር ክህደት የእስር ትዕዛዝ ሲያወጣ የጁባላንድ ባለስልጣናትም በሶማሊያ መሪ ላይ ተመሳሳይ ውሳኔ አስተላልፈዋል። በተጨማሪም የጁባላንድ መሪዎች የሶማሊያ ፌዴራል መንግስት ህገ መንግስቱን እየጣሰ እንዲሁም የህዝቡን አንድነት እያናጋ ነው በማለት ከፌዴራል መንግስቱ ጋር ያላቸውን ግንኙነትም ሆነ ትብብር ማቋረጣቸውንም አስታውቀዋል። ክቡራትና ክቡራን የማራኪ ቤተሰቦች፣ መረጃዎቻችን የተከታተላችሁትን ይመስል ነበር። መረጃዎቹ እውነተኛና ጠቃሚ ሆነው ካገኟቸው ቻናላችንን subscribe ብታደርጉልን ደስ ይለናል። በቀጣይ በሌሎች መረጃዎች እስከምንገናኝ ሰናይ ጊዜ።